ነበረ። ፓስፖርቴን ስጠኝ ብለው አልሰጠኛል። የኢጃዛ እሱ ጋር ከፍል ኖር ያለው ሻንጣ የለኝም። ስራ ሲበላሽም አሁን እየሄድኩ ነበር ከፍያለሁ። የኢጃዛ ብር ጨርሼ ማለት ነው። የ6 ወር የኢጃዛ ብር እሱ ቤት አልሄድኩም። ከዛ ከፈልኩት 400 ብር ማለት ነው። አልሄድኩም፣ ሻንጣም የለኝም። Okay፣ አሁን እኔ ኢጃዛ ለቅቄያለሁ፣ ፓስፖርት የመለስልኝ ብዬ በማናገረው ሰዓት ብር ስጭኝና ነው እንጂ ፓስፖርቱን የምሰጥሽ አልሰጥሽም አለኝ። እኔ ደግሞ ዝም ብዬ ሻንጣ የለኝ ምን የለ የኢጃዛ አልከፍልም ነው ያልኩት።
Okay። ስለዚህ አሁን አንቺም ኢጃዛ ቤት እሱን ሳትከፊ ፓስፖርት አልሰጥም ያለሽ ምንድን ነው ዋና?
6 ወር ከሱ ቤት አልሄድኩም። 6 ወር ሙሉ ከሱ ቤት አልሄድኩም። ያንን የ4 ወር ከፍዬዋለሁ። እሱ ቤት አልሄድኩም።
አትሄጂ ለምን ትከፍያለሽ?
አይ፣ አልሄድኩም። ዝም ብሎ ለቅቄያለሁ እስካለሽ ድረስ መክፈል አለብሽ የሻንጣን ባይኖርሽ አለኝና ከፈልኩት። አቅም ያልቻለም አልከፍልም፣ ታሁን በላይ ፓስፖርቱን ስጠኝ ኢጃዛ አልመጣም አልኩ። ከዛ ብር ሳትሰጠሽኝ ፓስፖርቱን አልሰጥሽም አለኝ።
ምን ዕዳ አለብሽ ነው?
400 ብር ዝም ብዬ ነው ስሰጠኝ የነበረው።
አሁን ግልጽ አድርጊልን፣ ግራ ገባን እኮ። 6 ወር ሳትሄጂ የኢጃዛ ብር ከፈልሽ አይደል? ፓስፖርት ለምን የሰጠሽው? ኢጃዛ ቤት ሲገባ ፓስፖርት ይሰጣል?
ኢቃማ ይሰራልሻል ፓስፖርቱን ሊያዝልኝ ብሎ ሰጠሁት።
እሺ።
መጀመሪያ ሰዓት ማለት ነው። ከዛ ኢቃማ አልተሰራልኝም። ከሱ ጋር ፓስፖርቱ ነበር። ዛሬ ሰጥሻለሁ፣ መኪና ውስጥ ነው፣ ነገ ሰጥሻለሁ ይለኛል ብዙ ሰዓት ማለት ነው። እኔ ደግሞ በተስፋ ጠብቅ ነበር። ሆነ አጋጣሚ ሂጄ ስጠኝ ስለው ሰርቦኝ አመናጭቆኝ መለሰኝ። የለም ከኔ ጋር ፓስፖርት ፓስፖርት ከኔ ጋር የለም ነው የሚለው።
እስቲ በዚህ ጉዳይ ላይ ምን በቃ አሁን ጨረሻ። Mute አድርጊና እሱን ደግሞ እንስማ። እሺ ወንድማችን ምን ትላለህ በዚህ ጉዳይ ላይ?
እስኪ mute አድርጉልኝ ተጨረሰች።
Mute አድርጊ።
እና እንደው እውነት ጋር የተቀራረበ ውሸት ቢዋሽም ችግር የለውም። እኔ ማለት እዚህም ያውቃል የሚያውቅ ያገኛል። ገባህ? እኔ እንደዚህ አይነትም ሰውም አይደለሁም። የተንቋሽም ስላሰራ አንደኛ ልጅቱ ID ሊሰራላት ነበርና ሳይሰራላት ቀረ። እውነቷን ነው። ከዛ ይቀመጥ አንተ ጋር ስትለኝ እኔ ጋር አሁን ራሱ ያሳይሃል 20 30 ይሆናል ፓስፖርት የልጆች ያለው ማለት ነው። ID የሚሰራላቸውም ሴቶች የሚያስቀምጡ ማለት ነው። በዛ ላይ ከዛም በኋላ እኔ ጋር የነበረች የኖረች እኔ አሁን እዚህ ማምጣት እችላለሁኝ። አልለቀኩም ቤቱ ለቀ እዚህ እንዳመጭብኝ እዚህ ቤት እንዳመጭብኝ ብዬ እኔ record ም አሰማሃለሁ ማሰማችኋለሁ ማለት ነው። ወላሂ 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 አልለቀኩም። እሷም ራሱ ይሄን አትዋሽም። ቤቱ ላይ ያለሁበት አይ እዚህ ጓደኛዋ ራሱ ሁላ እዚህ አለች። እንደው ታያለኝ እንደው እንዳትመጣብኝ ይቺ ልጅ በጣም ሙላቃ ናትና እንዳትመጣብኝ እኔ ቤት ስል አልለቀኩም በቃ ትላለች። ጓደኛዬም አለ አሁን ራሱ ደውዬ speaker አድርጌ ላሰማህ እንደውም ወላሂ እዙ በመረጃ አንድ አመጭ መንደር ሂዳ ቆይ እንደውም ላሰማህ እንደው እያሰማሁ ምንድን ነው ያለችው ብዬ ወላሂ እንደው በመረጃ እንዳመጭብኝ ብዬ ኢጃዛውን ቤት አልለቀኩም አለሁበት አለችኝ። አለሁበት ስትለኝ አረ እኔ እንዲመጣ አልፈልግም። ከዛ የሆነ ጓደኛዋን በቃ ምን ችግር አለው ሲለኝ ይሄንኛው እሺ እሺ ነው ዝም ብዬ የምላት ማለት ነው። ከዛ ሌላ ቦታ ሄደችና እንደዚሁ እዛ እንደሄደች ወይ እንደውም አሎ ሀቢቢ እንዴት ነህ? ሁሉ ሰላም? ስማ እንጂ ያቺ ፎዚያ የምትባለው የኢጃዛውን ቤት ስለ ምንድን ነበር ያለችው? ያቺ ሁለታ ያባረርካት ኢጃዛውን ብር የኢጃዛውን ለቅ ያለው ነው ያለችው። ያንተን ቤት ምናምን የኔን የፊተኛው ስመጣ እኮ አሁን እኮ የ6 ወር አላውቅም እንትን ብዬ ፓስፖርት አስይዤ ብላ ደግሞ ሚዲያ ላይ መታ ነው ያላቀ ይደውልልሃል። Record አለን ያሳ እንደው በግልጽ ላሰማቸው ብዬ ነው ወላሂ ያላ እና ልጅቱ ወይ ጓደኛም ጋር ሂድ አባሯት ነው ወላሂ። እዚህ መቅረብ የሌለባት ልጅ ናት ወላሂ። አክስቷ ደውላ አክስቷ ላይ ሁሉ እሱ ጋር ሂጃለሁ ብላ ሌላ ቦታ ሂዳ እዛው ገነት የምትባል ልጅ አለች። እዛው እሷ ጋር ሆና አስደውላብኝ እዛው ሆና አስደውላ ላክስቴ እነግርሃል አለች። እንግዲህ ያወራችው እሷ መምጣቷን የአክስቷን ቁጥር አላቅ እዛ ጓደኛ ጋር ሂደን ስንተማመን የአንድ ወር ብር ነው ያለብህ፣ 200 ብር ነው። እሺ አንቺ ያልሽውን እሺ አልኳት። እኔ ስለ ፓስፖርቱ ተዋውለን አይደለም ያዝልኝ ብላኝ ነው። ገብቶሃል? አሁን እንደዚህ ብትል
አሁን ወደ መፍትሄው ስንሄድ ፓስፖርቱ አንተ ጋር ነው አይደል ያለው?
አዎ እኔ ጋር ነው። እኔ እኮ የለም አላልኳትም።
በቃ normally ልትመልስላት ከቻልክ ያንን ነገር አድርግላትና የሌላው ችግሯን እንግዲህ
እኔ እኮ አሁን ወይንም ይሄን ብር ምናምን ታላመጣች ምናምን ያልኳት ነገር ራሷ የአንድ ወር ትመለስ አለኝ። እኔ እቺ ልጅ እኔ ቤት አትመጣም አልኩት። ጓደኛዬ አሁን ያወራው እኔ ቤት በጭራሽ አትመጣም፣ እንዲህ አይነት ልጅ አትመጣም ስለው የአንድ ወር አለብኝ አለች። እሺ ከዛ ስጪ ስላት በኋላ class ገባኝና አልሰጥህም አለች። እኔም አልሰጥሽም አልኳት። ይሄ ነው በቃ ያለው ነገር፣ ሌላ ምንም ነገር የለም።
አሁን
አስይዝሃለሁ አለችኝ። እንደውም ይኸው እንግዲህ ብልግናዋ ማለት ነው። አስይዝሃለሁ አለችኝ። ከዛም በኋላ
አልሐምዱሊላህ mute አድርጊ እሺ። ወንድማችን አንድ ነገር እናደርግ። አሁን የምናደርገው ነገር ምንድን ነው? ፓስፖርቷን ብቻ ባለችበት ወይ አስቀምጥላት ወይም ደግሞ መታ የምትወስድበትን ነገር አመቻች፣ ተገላገል። አንተም እንዳትመጣብኝ ብለሃል፣ እሷም ደግሞ ፓስፖርቴን ብቻ ነው የምፈልገው ብላለች። በኋላ
እኮ እኔም ብሬን ነው የምፈልገው። እንደዚህ ብሩን አክስቲቱ ጋር እኮ ጨርሰን አውርተናል። ችግር የለውም የሆነ ዝም ብላ ነገር እንትን ስራ ላይ ነው እንጂ እኮ ብሩን እሰጣለሁ ይዘህልኝ ትመጣለህ አለችኝ። እሺ አልኳት። ከፈለክ እኔ record ኡን ሁሉን ማሰማሃለሁ። የእሷ
ችግር የለውም። ምን ያህል ብር ነው ምናምን አለብሽ?
ይሄ ራሷ ያመነችው 200 ብሩ እኮ አይደለም ስራዋ ነው እንጂ እኮ
ያንን ነገር ልትተውላት ትችላለህ አንተ እና ፓስፖርቷን ልትሰጣት ትችላለህ። ለእኛ ብለህ
አልተውላትም ብሩ።
የትኛውን ብር? የኢጃዛው ነው የቤትህን?
አዎ አለሁበት እያልኳት እምቢ ብላ ስለሆነ አልተውላትም። ለምን ለእንዲህ አይነት ቢተውለት ባይተውለት ምንም እንትን ስለማይል ለአንድ ምስኪን ቢሰጥ ይሻላል። አልተውላትም።
Okay, so አንተ ቤት የ2 ወር ዕዳን ያለባት 200 ድራም
እ
200 ድራም ነው ሪያል የት ናችሁ?
ራሷ ሰው አለበት ራሷ ነው ያለብሽ። ይሄው ፓስፖርቱን ራሱ ይቀመጥ ብላ ወላሂ ይኸው እዛ ጓደኛዋ ጋር ሂጅ ና ብር ውሰድ ብላኝ እጅ አንስቼ ፓስፖርቱን የተወችው እኮ ነው አሁን እንደዚህ እንትን ያለችው። አንተ
አንድ ነገር አንድ ጊዜ አዳምጠኝ ወንድሜ። ዱባይ ነው ያለኸው አንተ ወይስ ሳውዲ ነው?
ኧረ እኔ ዱባይ ነኝ።
ብዙ ስራ እየሰራህ ነው አይደል? ብዙ እህቶችን እያሳረፍክ ብዙ ፓስፖርትም እኔ ጋር አላቸው ባደራ አስቀምጠው እያልክ መልካም ነገር እያደረግክ ነው ያለው አይደል?
ለመልካም ነገር መልካም እናደርጋለን።
በነገራችን ላይ አነጋገርህ ትንሽ ልክ አይደለም። ማለት
ልጅቱ ማለት ልጅቱ ናት።
አንድ ጊዜ አዳምጠኝ፣ አንድ ጊዜ አዳምጠኝ። ስትናገር at least እንደዚህ አይነት ብዙ ሰዎች የሚያግዝ የሚረዳ ሰው በትህትና ተሞልቶ ያው የእሷ ችግር ነው ብለህ እንደነገርከን ከምታወሩት የሰማነው ነገር አለ። እሷም ካለችን አንተም ካወራው ነገር ሚዛናዊ የሆነን እኛ የምንሰማ ሰዎች አለን በማለት ምናልባት ግን እንዲህ አይነት ስራ ላይ ሆነ እየተንቀሳቀስክ እያለ 200 ድርሃም አንተ ጋር ታምር ይፈጥራል ብዬ አላስብም። ምክንያቱም የማረፊያ ስለሆነ ቤትህ የግድ ባትከፍልህ እንኳን ህይወት ይመሰቃቀላል ብዬ አላስብም። ፓስፖርቷ ግን ለእሷ ብዙ ነገር ያደርግላታል አይደል? የፓስፖርትን ዋጋ ታውቀዋለህ አይደል? Value አንድ ሰው ፓስፖርት ሲኖረውና ሳይኖረው ለ200 ድርሃሙ ካልከፈለችኝ አልሰጣትም ፓስፖርት የሚለው ነገር ስለማያስኬድ ነው፣ አያስኬድም። በአንተ መልካምነት ወይም ደግሞ በአንተ ነው ብሬን እፈልጋለሁ ፓስፖርቷን ግን ትውሰድ የሚለው ነገር ላይ ውሳኔ እንትን ካለ እንግዲህ አንዴ ገብታለች፣ አምናበት ገብታለች፣ እዛ ብዙም ቆይታለች። 6 ወር ሳልሄድም አስከፍሎኛል የምትለውን ነገር የእሷም ችግር ነው፣ የእኛ ችግር አይደለም። በዚህ ምንም
ኧረ 6 ወር ወንድሜ ወላሂ፣ ኧረ 6 ወር እንደ ሙሉ አንተ የ6 ወር አለበት። ኧረ እንደው
አንድ ጊዜ ባለከዘራው በየትኛውም መስመር ፓስፖርትን ለ200 ድራም ይዞ ግን ፓስፖርትን አልሰጥም ማለት ልክ አይደለም። So ልናደርግ የምንችለው ፓስፖርቷን መልስላት። ከዛን በኋላ አንቺም መክፈል ካለብሽ የጀመርሽው ነገር ስለሆነ ግዴታሽ ነው። ሄድሽም አልሄድሽም ፈቅደሽ ያደረግሽው ነገር ነው። ያንን 200 ድራሙን ክፈይና ፓስፖርትሽን ተቀበይ።
ይህንን የምናደርገው ራሳችሁ ለምንድን ነው የመታሃት? ደበደበኝ ብላለች። መታሃታል?
ኧረ እኔ እንደዚህ አይነት ውሸት
የመነጨቀኝ ያለ መቶኛል። ክንዴ ያስታውቃል። ጠባሳ አለው። ፀጉሬን ይዞ ነጥቶ አወጣኝ። ከተቀመጥኩበት ፀጉሬን ይዞ ቀጥቶ አውጥቶኛል። እጄን የገተተኝ ደግሞ ጠባሳ አለው። ወላሂ እኔ ቪዲዮ አብርቼ ያሳያለሁ ማለት ነው። አሉ ጓደኞችም እያዛ የነበሩ።
Okay፣ እንደዚህ ለምን ዝም አልሽ?
ሀያ ታሳይህ።
ኢቃማ የለኝም።
እንደው ታሳይህ ሀያ እኔ ልቀጣ ሀያ ታሳይህ።
ሀያ አብርቼ ቪዲዮ አሳያለሁ። ክንዴን
አብራ እኔ ልቀጣ ሀያ ታሳይህ።
ቆይ ቪዲዮ አለሽ? ቪዲዮ መክፈት ትችያለሽ?
ሀያ እንደው
ኧረ ቆይ ተስፍሽ፣ ቆይ ኧረ ባለከዘራው በመጀመሪያ ደረጃ disrespect በሚመስል መልኩ ባታወራ ደስ ይለኛል።
እሺ።
በጣም ተረጋግተህ respect በሆነ መልኩ አውራ። አንደኛ፣ ሁለተኛ ነገር
ማለት ውሸቷን እንትን ስትል ነው፣ ይቅርታ።
አዳምጠኝ። ይኸውልህ፣ ሁለተኛ ነገር የእሷ ፓስፖርት አንተ ጋር በየትኛውም መስፈርት በምንም አይነት ምክንያት አንተ ጋር ሊገኝ የሚችልበት ምንም አይነት ምክንያት የለም። ምክንያቱም አንተ ቆንስላ አይደለህም ወይም ደግሞ police station አይደለህም። አራት ነጥብ። ይሄ even ID ዋን ልሰራላት ነው የተቀበልኳት ብለህ ብትል እሱም ተቀባይነት የለውም። ID ዋን ለመስራት ፓስፖርት original አያስፈልግህም። በ PDF scan አድርጋ ልካለህ፣ በሱ መስራት ትችላለህ። የእሷ ፓስፖርት በየትኛውም መስፈርት አንተ ጋር መገኘት አይችልም። ፓስፖርት personal ነው። Even አንተ ጋር ፓስፖርቷ ቢገኝ ያስጠይቅሃል። ይሄንን ታውቃለህ።
እንዴ ብሎ ያስጠይቀኛል? ይሄ ነገር እኮ ማለት ነው። ይኸውልሽ አንዴ ላይ
ያስጠይቅን አስረዳ።
ይሄን ፓስፖርቷን አሰጣጧን አውቀሻል እንደሰጠችኝ እንዴት
ልንገርህ፣ ይኸውልህ አንተ ግለሰብ ነህ ነው እያልኩ ያለሁት። ግለሰብ ነህ። ስፖንሰሯ ብትሆን ራሱ አንተ ጋር የማስቀመጥ መብት የለህም። እየሰማኸኝ ነው?
እየሰማሁሽ።
ስለዚህ በፍጥነት ፓስፖርቷን መልስላት። ሌላው ጉዳያችሁ ግን እዛው እንደ ፍጥርጥራችሁ ጨርሱት። ምክንያቱም እናንተ
እንተዋወቃለን። አሁን ይኸውልሽ የእሷን ሰምተሽ ሌላ ነገር ማውራት አይቻልም። አንደኛ
ፎዚያ እኔ ከቢሮ ገፍቶኝም አይደለም።
አንዴ አንቺ mute አድርጊ፣ mute አድርጊ አንቺ።
መጀመሪያ ታሳያችሁ። እሺ ለማመን
ዝም በል እንዴ በእናትህ ባለከበረው ዝም በል። ባለከዘራው ነው ባለከዘራው ዝም በል አንዴ። ይኸውልህ በመጀመሪያ ደረጃ አልሐምዱሊላህ አንቺ ጥሩ ነገር እንደሰራሽ ነገር እዚህ ጋር አሁን መተሽ አትናገሪ። ፓስፖርትሽ የግል ንብረትሽ እንደሆነ እያወቅሽ ማን ስጭ ያለሽ? ስንት ጊዜ ነው ፓስፖርት አትስጡ ብለን ስንጮህ የነበረው?
አንቺ እየሰጣኝ እኮ አለ። ይኸውልሽ እሷ እኮ አንቺ ተቀብለናል ምናምን አይደለም ሰራላት እኮ ቢሮ
ፎዚያ እኔ ወንድሜ ነው ብዬ ሰጥቼዋለሁኝ። አምኜ ማለት ነው። እምነቱ ያምኜ ሰጥቼዋለሁ።
የለም እኮ አላልኳትም። ታውቃለች፣ ዝም ብላ ነው።
አሚ አንዳንድ ጊዜ ዝም ብለን ስናዳምጣችሁ ወይም ደግሞ ችግር ነው ችግሩ መፈታት አለበት ብለን ስንሰማችሁ አንዳንዶቻችሁ ትክክል ነን በሚል ስሜት ውስጥ በጣም አገር እያዝ የምትሉ ሰዎች አላችሁ። በቃ ትክክል ነን በሚል ስሜት ውስጥ ማለት ነው። ይኸውላችሁ እኛ እንደ ቤተሰብ ስለምናስብ ነው። በዳይም ተበዳይም ስራ ካላቸው ስራቸውን እንዲሰሩ፣ ችግር ካለ ግን ችግራቸውን እንዲፈቱ ነው ዋና እዚህ የምንመጣው። አሉባልታ ለመስማት አይደለም። አንድ ነገር የመጨረሻ ምነግርህ ባለከዘራው፣ ምናልባት የምትሰማኝ ከሆነ ፓስፖርቱን መልስ፣ የሌሎችንም አትያዝ። ኢጃዛ ቤት ስራ ጀምረህ ህይወትን እየመራህ ካለህ ፓስፖርቶችን የሰዎችን አትያዝ በምንም ተአምር። አስቀምጥልኝም ቢሉ የሆነ ነገር ላሰራም ወንጀል ስለሆነ ማለት ነው። Risk ውስጥ እንዳትገባ እንደ አንድ ወንድም protect እንድትደረግ ስለምፈልግ ማለት ነው። ገባህ አይደለ? ያንን አታድርግ። የማንንም ፓስፖርት አትያዝ፣ የእሷንም መልስላት። አንቺም 200 ብር አለበት የምትይውን ነገር already ክፈይ። ሳትኖሪም ከፍለሻል። 6 ወር ሙሉ ፈቅደሽ ከፍለሽ እንትን ብለሻል። ተደብድብ ያለውን ደግሞ ስንት ጊዜ እኔ ከተደበደብሽ ስትባይ እንደዚህ እንደዚህ ህጋዊ ስላልሆንኩ አስይዝሻለሁ ስላለኝ ፈራው በሚለው አይደለም። እዚህ ጋር የዋሸሽን ነገር ስላለ ነው ቅድምም እሱን ጥሩ ያልኩት ማለት ነው። ሲመቻችሁ ሳትኖሪበት 6 ወር ሳትኖሪበት የከፈልሽውን ነገር አሁን ላይ ምን ተገኝቶ ነው? ጓደኛው ቤት ሄጄ እዛ ሳድር እዛ እንትን ስል ተናዶ ምናምን ምናምን ብለሽ ቅድም ያወራሽው ነገር ነበር አይደል? No, no, no፣ ራሱ እየደበደበኝ ከዛ አውጥቶ ስትደበደቢ ጓደኛው ስለምን ዝም አለ? ለማንኛውም
ጓደኛው መና ብሎ አስታርቃቸዋለሁ ብሎ ና አለው መጣ። Okay፣ በመሀላችን ያስታርቀን እሱ አልተስማማም። እሱ እኔ ሴት መሆንን እያየ ዝም ብሎ አንቺ 200ውን ደግሞ ላቅቅ ያለው ብዬዋለሁ፣ እንደማልመጣ ነግሬዋለሁ። ጓደኛዬ ጋር ብር መጥቶ ይወስድ ፓስፖርቱን ይስጥሽ ብዬ ሰጠሁት። 500 ብር ሰጥቼ 300 ይመልስ አልኳት። እሺ አለችኝ። 300 ብር መለሰ፣ 200ውን ብር ወሰደ። የ4 ወር ማለት ነው፣ የ6 ወር ማለት ነው። 200 ጨምርልኝና ፓስፖርቱን ልስጥሽ አለኝ። እኔ አልመጣሁም ስላልመጣሁ ልቀቂ እስታልክ ድረስ አልሰጥህም፣ ፓስፖርቱ ብቻ መልስልኝ።
ያልሽበት voice አለሽ? ለቅቅ ያለው ያልሽበት voice አለሽ?
ነበረ ግን ደልቼዋለሁ። ጓደኛ አለችኝ፣ share አድርግላት ትምጣ።
No፣ ለቅቅ ያለው ያልሽበት voice ካለሽ voice ሽን አሰሚ። አለበለዚያ ግን አንቺም የእሱ ገንዘብ ካለብሽ ሀቅ ሀቅ ነው።
የለብኝም፣ የሱ ገንዘብ የለብኝም።
ፓስፖርትሽን ይስጥሽ።
እሺ፣ እኔ የምፈልገው ፓስፖርቴን ነው ማለት ነው። እኔ ቪዲዮ አብርቼ ያሳየ ነበር፣ ግን ላይ ክንዴ ላይ ስለሆነ ሙስሊም እስከሆንኩ ድረስ እጄን ሰብስቤ ማሳየት ስላልፈለኩ ነው። በዋትስአፕ hi በሉኝ፣ ፎዚያ ዋትስአፕ hi በይኝ፣ እኔ ሰውር እልካለሁ። የመነጨቀኝ ማለት ነው። እሷ ፀጉር ይዞ ነው ገትቶ ያወጣኝ።
አሁን እኛ የተመታሽውን አሳየ ያልንሽ አሁን የተከሰተ ነገር መስሎን ነው። ምን ያህል ጊዜ ሆኖታል ከመታሽ?
ገና 6 ቀን አዲስ ነው።
በዚህ 6 ቀን ውስጥ ነው የደበደበሽ የመታኝ ያልሽው?
አዎ፣ ፀጉሬን ይዞ ክንዴን
እና ትላክልሽ document ላኪላት። የተመታሽውን የተደበደብሽውን ላኪላት። ስትደበደብ ያጠገብሽ የነበረ ሰው አለ?
አሉ፣ ወንድ አንድ የገዛ ጓደኛው አለ፣ ሴቶቹ ልጆች አሉ ማለት ነው። መንጭቆ ነው ያወጣኝ። ፀጉሬን ይዞ ከዛ በኋላ ክንዴን ይዞ መንጭቆ ነው ያወጣኝ። ሊደበድበኝ እሱ ታው ብሎ የያዘው። ከዛ በኋላ ፀጉሬንና ክንዴን መዘዘኝ። ክንዴን የመዘዘኝ እጄ ወላሂ ጠባሳው አለ። ሀታ ብሬ አሁን ያለኋቸው ባለኢጃዛዎች ልጆቹ ይነግሩሃል ማለት ነው። ጠባሳ ያስታውቃል።
እዛ አብረውሽ ከነበሩ ልጆች share አድርጊላቸው ይምጡና እስቲ ደግሞ እነሱ እንስማ ምስክርነታቸው። ሲደበድቡሽ ልጆች ነበሩ ማለት ደበደበኝና ጎተተኝ የተለያየ ነገር ነው። አሁን ጎትቶ ፀጉሬን ምናምን አልሽ፣ ቅድም ደግሞ ደብድቦኝ ምልክት አወጣ አልሽ። ሰው ሲደበደብ ለምን ዝም አልሽ? ከ6 ቀን በፊት ከሆነ ለምንድን ነው ዝም ያልሽ ደብድቦሽ?
እኔ ብዙ ሰዓት ገባ ነበር live ላይ ሀቢባንም አየኋት የለችም። ሳሬንም ደግሞ ስራ ላይ ነኝ መግባት አታስገባም ማለት እንደገና ደግሞ መሲንም አይቼ ነበር ማስገባት ስራ ላይ ነኝ ሲሉኝ፣ አንተንም ትናንትና ወዲያ ብዙ ሰዓት እከታተልህ ነበር። Guest ልካለ አታስገባኝ።
መግባት ስላልተመቸሽ ነው። እሺ ችግር የለውም ስላላስገቡሽ ምናምን ምናምን። So የደበደበሽ እዛ በአካል ተገናኝታችኋል ማለት ነው አይደል? ለጓደኛሽ ብር መስጠት ምን አስፈለገ? 200 የጠየቀሽን እዛው ጋር ሰተሽው ፓስፖርትሽን ተቀብለሽ ለምን አትወጪም?
እቤት ሁለታችን ባንዲ ነበር፣ እኔም ጓደኛ የምንሰራው ማለት ነው። እኔ ብር ልሰጠው ልወጣ ነው ስትለኝ እሺ ከወጣሽ እንጂ ስጪውና ብሩንም ፓስፖርቱንም ይዘሽ ነይ ብዬ ስላት ሄደች፣ ሰጠችው። ከዛ ፓስፖርቱን አስወጣትም ብሩን ተቀብሎ ሄደ።
So አሁን ፓስፖርቱን 200 ብር ወስዷል። ምንም ቀሪ ብር እኔ ጋ የለም ነው እያልሽ ያለሽው ወይስ ምንድን ነው? አሁን እስኪ ከፍዬዋለሁ ነው እያልሽ?
አዎ ሰጥቼዋለሁ፣ ሰጥቼዋለሁ፣ እስከ ዛሬ ድረስ ሰጥቼዋለሁ። ከአሁን በላይ አልሰጥህም በማለት እንዴት ይጃዛ ይዝም በማለት ነው ይሄን ያህል እዚህ ደረጃ የደረስነው ማለት ነው። ከእሱ ጋር ደግሞ እኔ መቀመጥም አልፈልግም።
ያ ምን ሲጀመር እኮ አንኳኩተሽ የሄድሽው አንቺ ነሽ አይደል? ቤቱ already
እኔ እኮ የሄድኩት ፓስፖርት ስጠኝ ብዬ ነው የሄድኩት ማለት ነው። ልጅ ነኝ ሀያት የአርድቦ የምትለው comment እየጻፈ የህቱናት።
እህታችን ማዳመጥ አትችይም?
እሺ።
ትዕቢታችሁ እኮ ይገርማል። ሁላችሁም እኮ በቃ ምን አንደኛ ነገር ኢጃዛ ቤት ሄዶ ለማደር ፓስፖርት የምትሰጭበት ጉዳይ ራስሽ ችግር ነው። በጣም ስለተግባባሽ ሊሆን ይችላል። በወቅቱ ወንድሜ ነው ተረድቶኛል፣ በቃ አንድ ላይ ሆነሽ ምናምን የሚያወራሽ ነገር ተመችቶሽ ስራልኝ ብለሽ ሰተሽው ሊሆን ይችላል። ያንን አይደለም እያወራን ያለው። ሰው ባለው ነገር አይቀጥልም። መጨረሻ ላይ ተጣላችሁ። ስትጣሉ ደግሞ እንዴት አድርጋችሁ ያላችሁን ነገር በስነ ስርዓት ተቀብለሽ መሄድ እንዳለብሽ አታውቂም። እሱ እያለ ያለው አሁን ፓስፖርቱ እኔ ጋር ነው ያለው፣ 200 ብር አለባት፣ ያንን ነገር ትክፈለኝና ፓስፖርቷን እሰጣታለሁ። ያንን ነገር ደግሞ አንቺ ጋር ያለው ነገር አሁን ሂጂ አትምጭብኝ ካለ በኋላ አልከፍልም ነው እያልሽ ያለሽው። አሁን ይህንን ነገር
እንዳትመጣ ብሎ ልኮብኝ ያስተዋወቀችው እንዴት መጣብኝ ብሎ
ነውና ነው ወንድሜ ፓስፖርቱ የተዋዋልነው በዚህ ጉዳይ ሳይሆን ፓስፖርቱን ቢሮ ወስጀው ሊሰራ ነው እንጂ በዚህ ጉዳይ አይደለም። እና ውሰጂ ስላት ራሱ እዛው ይቀመጣለችኝ። እና ባለፈውም አዎ ጓደኛዋ ብር ስትሰጠኝ አንጣል አለችኝም ወላሂ።
እኔ አሁን ማሰማት እችላለሁ ከፈለክ። Already በዚህ ጉዳይ አይደለም።
መሐመድ፣ እኔ ታክሲ ልክፈልህና አምጣልኝ ብዬ ብዙ ሰዓት አልጠየቅኩም። ይህን እመን ማለት ነው። እመን፣ አትዋሽ።
አዎ ብለሽ ታውቂያለሽ። አዎ።
በቃ ብዙ ሰዓት ልንገርህ፣ ሀታ አክስቴ 50 ብር ክፈለውና ያምጣልኝ፣ እኔ ጋር ያምጣልኝና ሰጠዋለሁ ብር ብላ ሀታ አክስቴ። እንተ ግን እምቢ ነው ያልከው።
አንቺ አናግረሽ ነበር።
አሁን ባለከዘራው አንድ ነገር
ወንድሜ፣ እኔ እኮ ይኸውልህ ታውቃለህ፣ እሷ ራሱ ወላሂ በፓስፖርቱና ብር ይዘሻልና አንቺ ብዬ ምናምን እንደዛ አይደለም። እኔ አሁን ያዝኩት ወላሂ ያን ቀን
እንደዛ ከሆነ ይኸውልህ አንተ ብዙ ጊዜ የአላህን ስም ትጠራለህ አይደለ? ወንድሜ?
አዳምጠኝ አንድ ጊዜ ብቻ ልንገርህማ። እኔ አሁን እንትን ልንገርህ፣ ልጅቱን ላምጣት ሲለኝ ይሄ ጓደኛ እዚህ ቤት አትመጣም አልኳት። ወላሂ እንዲመጣብኝ አልፈልግም። በጣም ነገረኛ ናት። በጣም እንትን ስትሆን አመጣም አልኩኝ። ከዛ ቤት ሊፈርሽ ነው እሱ ይሄ ሊያሸማግልና አይደለም ይሄር ነው። ይኸው እዚሁ እየታዘብኳት ነው። ቤት እየፈረሽ እዛ ስሄድ አገኘኋት። ከዛም በኋላ ነይ አልኳት፣ ፓስፖርትሽን ነይ ሂጂና ውጪ። አሁን ሂጂና ውጪ አላልኩሽም ብዬሻለሁ። ይኸው እዚሁ መኪናው
ላ አላለኝ። መጀመሪያ ሰዓት okay ስጠኝ ብዬ አልሰጠኸኝም መሐመድ፣ አልሰጥም ነው ያልከኝ። አልሰጥም አልሰጥም፣ ሂጂ ከሳሽ ምንም አታደርጊኝም፣ እስከምከሺ እጠብቅሻለሁ ያልከው text እኮ።
ኧረ በል ቆይ ቆይ ቆይ፣ እንደው ዝም ብዬ ደውሌ ዝም ብለህ እንደው አንዴ አዳምጥማ። ፓስፖርቷ ምንድን ነው ከመኪና አረኩልህ በል ዝም ብዬው speaker አድርጌ ሲያነሳ ዝም ብለህ ስማ ስማ፣ ቆይ ስማ ስማ እንጂ ያን ቀን ፓስፖርቱ ምንድን ነው ያልኩት? ስለ ፓስፖርቱ ምንድን ነው ያልኩት?
200 ብር አንቺና ውሰጂ ብላ ነበር።
እሺ 200 ብር አለብሽ አልኩት። እኔ ነኝ እሷ
አለብኝ ብላ ተሳስባችሁ ከእኔ ሌላ ሁለት ሰው አብሯችሁ አለ አይደል? ዙሪያውን ጠምጦ ያሰራችሁት እናንተ
ጭራሽ እዛ ጓደኛው ጋር ቀንቱ መትቻታለሁ። አልመታኋትም።
ልጅቱ ወላሂ ሌላ ነው የምታመጣው ሌላ ምን ሆና ነው አንተ የዛ ጊዜ አክስቷ እኮ እዛው አጠገቧ በቪዲዮ ደውዬ ሌላ ልጅ አጠገቤ ነበረች መጥቷት አይደለም እኮ እኔ ያቺ አለች ነገሮች አሉ። እነዚህ ነው ስቀልባቸው እጃቸው ወደዚህ ብሎ ቀርቷል። እነዚህ ደግሞ እነዚህ እንደገና ስልክ ደግሞ ሂሳብ ሲሰሩ እየተቀማሙ ምናምን አሻት ነው እንጂ የሚሆነው እጇን ሰንዝሮ የመታት የለም። ሴት አለ እኮ እዚህ እኔን እንኳ ባታምኝ አራት አምስት ሴት አለ አይደል? እነሱ መጥቶ አልጠየቁም እንደዚሁ ገብተው
ዶሮ ምንድን ነበር ሌላው ሳሲ?
እዛ የነበሩ ሰዎች አሉ።
አሉ አሉ፣ እዛው አሉ። ይኸው
ልታመጣቸው
ሚዲያ ላይ እኮ ነው። እዚህ እንትን ብላ ነው።
እሺ okay። አንድ ጊዜ ባለከዘራው mute አድርግልንና
እና በላ እና ለማንኛውም ይሄ እንትን የሚል ነገር አይደለም።
እዚህ ታች ያሉት
ራሱ ያመጣው ነገር ነው። እኔ አሁን ስራ ልገባ ነው ወንድሜ። ሂጂና አውጪ ፓስፖርትሽን አልኳት። አለብኝ ይሄ አለችኝ። እሺ ይሄ ካለብሽማ ሂጂ አንጪ እሺ አልኳት። ከዛ ወዲያኛው class ገባች።
ማጋ ነው ያለው ፓስፖርቱ አሁን? ፓስፖርቱ ማጋ ነው ያለው? አንተ ጋ ነው? አንተ እጅ ላይ ነው?
ነው እኮ ድሮም እኔ ጋር ነው፣ አሁንም እኔ ጋር ነው። እኔ እኮ ሰጅ ስታናደኝ ነው እንጂ እኮ በዚህ አይደለም። እኔ ራሷ ናት ያመጣችው እንጂ እኔ መጀመሪያም እሺ ብያታለሁ እኮ። ግን እሷ
መቼ መታ ትውሰድ? መቼ መታ ትውሰድ?
በፈለገች ሰዓት።
እንግዲህ ጓደኞችህ እያሉ ሶስት ሰው አራት ሰው፣ ቆይ አንድ ጊዜ አዳምጠኝ ባለከዘራው።
አዳምጠኝማ። መጀመሪያ እሷ አሁን ይሄ ደራ መስሏት ከሆነ ተሳስታለች። አክስቲቷ አውቃለች። ይሄንኛውም ልጅ ነግሯታል። ያለባትን ራሷ ያመነችው እሷ ናት። ገባህ? እንደ
አንተ ራስህ እኮ እያወዛገብከን ነው። አትሰማም እንደ አንተ ራስህ። አሁን ደግሞ ማይሆን ነገር እያመጣህ ነው። እየጠየቅኩ ያለሁት ፓስፖርቱን የያዝኩት ለ200 ድራሙ አይደለም አልከን አይደል? ካልሆነ ስጣት ነው እያልኩ ያለው። መቼ መታ ትውሰድ ፓስፖርቱን። ያለባትን ብር ደግሞ አለብኝ ብላ ያመነችውን ራሷ ያመነችውን ነገር ትስጥ። That's it በቃ ይህንን አድርግ ነው።
ምን ችግር አለው? ካለ ሌላ ምን እፈልጋለሁ? እዚህ ላይ እናቆማለን። በቃ።
በቃ ያንን ነው እየጠየቅኩ ያለሁት። መቼ መታ ትውሰድ? ስራ የምትጨርሰው መቼ ነው?
ጨርሰናል። በፈለገች ሰዓት መጣ ትውሰድ።
በቃ ይህንን ነው የምንፈልገው። እየሰማሽ ነው አንቺ እህታችን አለም እንደሌላ በሚመችሽ ሰዓት አግኘውና ፓስፖርትሽን ሄደሽ ተቀበይ። ዕዳ ያለብሽን ያመንሽው ነገር አለብኝ ያልሽው ምናምን ነገር ያለውን ነገር ራስሽ እዛው ስጪ። ያንን አይመለከትም።
ዛሬ ያለውን ከፈልኩ አለች እኮ ተስፍሽ።
ከከፈልሽ ፓስፖርትሽን ይሰጥሻል።
ያለው ትሰጠው
That's it። ምንም የተለየ ነገር የለውም።
ከከፈልሽ እስከ ዛሬ ያለብሽን ዕዳ ከፍያለሁ ብለሽ 200 ብር የነበረብሽን ከፈልሽ ወዶ አይደለም።
ከፍያለሁ፣ ግን አልሰጠኝም። Location ላክልኝ በዋትስአፕ።
ይኸውልሽ በነገራችን ላይ እዚህ ጋር ያላችሁ ሰዎች ማለት ነው ማናችሁም ብትሆኑ የማናቸውንም ፓስፖርት መያዝ አትችሉም። አደለም ኢጃዛ ቤት አሳዳሪ አደለም ምናምን፣ ማንም ሰው የማንንም ፓስፖርት መያዝ አይችልም። እየተነገራችሁ ነው። በራሳችሁ ላይ ወንጀል አትጠምጥሙ። መስጠት ያለባችሁ ማሳጠር ያለባችሁን ገመድ አሳጥሩት። ተግባባን? ስለዚህ እየሰማህን ከሆነ ቀጥታ normally በሚመችሽ ሰዓት ደውይለትና ፓስፖርትሽን ሄደሽ የምትቀበይበትን ነገር ተቀበይ። አከተመ።
የ31 ሰው ፓስፖርት ብቻ ነው እኮ የያዘው፣ ብዙ አይደለም።
ወደ 30 የሚሆን ፓስፖርት አለ። እኛ እኮ መከራ እኮ ነው። ስንት አይነት ሰው አለ። አንቺም ራሱ ስትናገሪ አለም ሌላ አነጋገርሽ ልክ አይደለም። የተለማመድሽው የተገናኘሽበት እሽኮለሌ ያልሽባቸው መንገዶች እንዳሉ ሆነው እሱ አይመለከተኝም እኔ ጉዳይ አይደለም። ለ6 ወር ሳትኖሪበት ከፍለሽ አምነሽ ደግሞ እዚኛው ጋርም ሌላ ተጨማሪ ብር ለመክፈል ፈቃደኛ ሆነሽ በጓደኛሽ አስልከሽ እዛ ጋር ተናበው እንደሚሰሩ ወይም ደግሞ እኮ ምናምን እንትን አይደለም። እዚህ ጋር ተናበው ነው የሚሰሩት፣ ተነጋግረው ነው አይደለም። ምንም የተለየ ነገር አይደለም። ቆይ አንዴ አዳምጪ። አሁን አንድ ነገር ልጠይቅሽ። እዚህኛው ጋር ስትጣይ ጓደኛው ጋር ለምን ሄድሽ? ጓደኛው እየደወለለት ነው አይደለ? እየሰማነው ነው። ጓደኛ ምን ልትሆኚ ጓደኛው ጋር
የሄድኩት አብሬያት የምሰራ ጓደኛዬ ከእሱ ጋር ሁኒ የሀገሬ ልጅ ነው ብላኝ ሄድኩኝ።
አንድ ነገር ስሚኝ፣ እኔ አሁን እየጠየቅኩሽ ያለሁት እዚህ ሰውዬ ጋር 6 ወር ሳትኖር የ6 ወር ከፈልሽው፣ አሁን የ2 ወር አለብሽ አለሽ። አንተ ጋር መምጣት አልፈልግም ብለሽ ደግሞ ጓደኛው ጋር ሄድሽ። ጓደኛው ጋር ሲሄድ አይ ጓደኛዬ እዛ ስለነበረችና ይህንንም ስለማውቀው ነው አልሽ። እርስ በርስ ጓደኛሞቹ ግን ምን እያሉ እንደሆነ አየሽ አይደል? አንቺ ላይ ያለውን ነገር ነው የተናገሩት። እኔ ላምን ነው የፈለግኩት አንቺ ጋር ውሸት እንዳለን የተረዳሁት። ውሸት ያለን እንዳለ የተረዳሁት ለምንድን ነው? ድንገት ነው የደወለለት። የሚጠይቀውን ነገር ያኛው አስቦ አይደለም እየመለሰ ያለው። Obvious ነው። ሰዎች አሉ መምጣት ይችላሉ እያለ ምናልባት ልጁ አነጋገሩ ስርዓት የሌለው መንገድ የሌለው ነገር እየተከተለ ስለሆነ ነው እንጂ ቀጥታ ነው ይኸው ልደውልለት አዳምጥ እያለ እየደወለ ያለው ማለት ነው። እዚህ ጋር ደግሞ ደበደበኝ ካልሽ እንደዚህ መታኝ እነ መሲም ስላልገቡ ሌሎቹም ስላስገቡ ስላላታገኝን ትችያለሽ። Somebody የሆነን ሰው ተነስቶ ሊደበድብ የሚችለው ምንድን ነው? በፓስፖርት ፓስፖርቴን ስጠኝ ወይም ደግሞ ይህንን 200 ብር ከፍላለሁ አልከፍልም። ምን ያህል ብትነጋገሩ ነው? ምን ያህል ብትግባቡ ነው? በምን ያህል ልክስ ተግባብተሽ ነው እንትኔን አሰራልኝ ብለሽ ፓስፖርትሽን የሰጠሽው?
አሰራልኝ ብዬ እኮ አይደለም የሰጠሁት። አረቢቱ ታሰራልሽ ያለው ከኔ ጋር ይቀመጥ አለኝ። እኔ ጠለብ አይደለም ተመክተብም ገዝቶኝ አይደለም።
ተስፍሽ እንዴት አደራችሁ?
መሲ እንዴት ነሽ? እህትየው ሰላም ነው
አለው። ጥያቄ ልጠይቃት ነበረ ፎዝዬ። አልሐምዱሊላህ።
ሂጂበት።
እሺ።
አዎ፣ አሁን እንቅጭ እንቅጩ ነው። እሺ እኔና አንቺ የምናወራው
እሺ።
የት ነው ያለሽው? ሳውዲ ነው ወይስ ዱባይ?
ዱባይ ላይ ነው ያለሁት።
አዎ። የኢጃዛ ቤት አከራይሽ ብቻ ነው ወይስ ስለ ፍቅር ታወሩ ነበር?
አናወራም።
እርግጠኛ ነሽ?
አዎ ወላሂ እርግጠኛ ነኝ።
ግን እሱ ይፈልግሽ ነበረ።
ያንን አላውቅም። እኔ ጋር ግን ምንም ነገር የለንም። ልጅ አለ ሚስት አለ።
አይ በቃ ግን እንደዛ ነገር ግን ሁለታችሁም ትንሽ ትንሽ የሆነ እንደ ማውራቱ ነገር ጀማምሯችሁ ነበር። መረጃ ስላለኝ ነው። እሺ የማወራው።
ኧረ የለም።
እርግጠኛ ነሽ?
እርግጠኛ ነኝ።
ታይ።
መሲ እኔ እርግጠኛ ነኝ ማለት ልጁ ጋር ምንም relation የለኝም።
No, no, no፣ እርግጠኛ አይደለሽም። እርግጠኛ እንዳልሆንሽ እኔ 100% እርግጠኛ ስለሆንኩ ነው። ያለምንም ነገር እንደዚህ አይነት ጥያቄ አልጠይቅሽም። ከዛ ከጓደኛው ጋር ስትሄጂ እሱ ተናደደ። Fact ኡና ሀቁ ይሄ ነው። صح ولا لا?
እኔ ጓደኛው ጋር የሄድኩት እኮ ኢጃዛ ሊይዝ እኮ ነው የሄድኩት።
ወይ ጉድ! እሱን ታዩ፣ እሱን ታዩ። ሀቁ ይሄ ነው። በቃ ትልቁ ሁለታችሁ የተቀያየማችሁበት መንገድ ይሄ ነው። ሁለታችሁ ትፈላለጉ ነበር፣ ተጣላችሁ። አንቺ ወደ ጓደኛው ስትሄጂ ፓስፖርቱ አልሰጥም አለ። ሀቁ ይሄ ነው።
ለምንድን ተስፍሽንስ የምትዋሹት? እዚህ ጋር ሰውንስ የምታደነጋግረው? ሲቀጥል ወንድ ኢጃዛ ቤት ለምንድን ነው የምትዘፈዘፉት? ሄዳችሁ ሴት ኢጃዛ ቤት ጠፍቶ ነው? ከአንዱ የወንድ ኢጃዛ ቤት ወደ አንዱ ኢጃዛ ቤት refer የምትጻጻፉት እንደ ታማሚ?